አቦል ዜና ነሐሴ 2 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በትግራይ ክልል የባንክ አገልግሎት ጀመረ። የኢትዮጵያ ግድቦች በበቂ ሁኔታ ስለተሞሉ ቀጣዩ ዓመት አስተማማኝና የማይቆራረጥ ኃይል እንደሚመነጭ ተገለጸ። በሰሜኑ ጦርነት ጉዳት ደርሶበት የነበረው የደሴ ሙዚየም ሊገነባ ነው። አሜሪካ የሚመጡትን ከባድ መዘዞች መቻል ይኖርባታል ስትል ቻይና ዛተች። በትግራይ ክልል የባንክ አገልግሎት ጀመረ። ህወሓት በሰሜን እዝ ላይ ከፍቶት የነበረውን ጥቃት ተከትሎ በተቀሰቀሰው ጦርነት መሰረታዊ አገልግሎቶች በትግራይ ክልል ተቋርጠው ቆይተዋል። የትግራይ ክልል ነዋሪዎችም መሰረታዊ አገልግሎቶችን በማጣት ስቃይ ውስጥ መግባታቸው ሲዘገብ ቆይቷል። ዛሬ ግን ለትግራይ ህዝብ የምስራችን የሚያበስር መረጃ ይፋ ተደርጓል። የመጀመሪያው የባንክ አገልግሎት በትግራይ ዳግም ጀምሯል ነው የተባለው። ሌሎችም መሰረታዊ አገልግሎቶች እንዲሁ ወደ አገልግሎት እንደሚገቡ ይገመታል። የባንክ የቴሌና የመብራት አገልግሎት መጀመርን ህወሓት ለድርድር እንደ ቅድመ ሁኔታ ማቅረቡ ይታወሳል። በዚህም መሰረት ድምፀ ወያኔ እንደዘገበው ዛሬ የባንክ አገልግሎት ዳግም በስኬት ተጀምሯል ብሏል። የኢትዮጵያ ግድቦች በበቂ ሁኔታ ስለተሞሉ ቀጣዩ ዓመት አስተማማኝና የማይቆራረጥ ኃይል እንደሚመነጭ ተገለጸ። በተያዘው የክረምት ወቅት ወደ ኃይል ማመንጫ ግድቦች እየገባ ያለው የውሃ መጠን በበጀት ዓመቱ ለማመንጨት የተያዘውን እቅድ ለማሳካት እንደሚያስችል የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የፕላኒንግ ስራ አስኪያጅ ጥሩነሽ ሽፈራው እንደገለጹት ኃይል ማመንጫ ጣቢያዎች በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ ግድቦች በቂ ውሃ መያዝ ይኖርባቸዋል። በአሁኑ ጊዜ ወደ ግድቦች እየገባ ያለው የውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን ለማሳካት እንደሚያስችል ታይቷል ብለዋል። እስከ ሐምሌ 20 ቀን 2014 ዓ.ም ድረስ በተሰበሰበው መረጃ መሰረት የአምስት ግድቦች የውሃ መጠን ከፍተኛ እንዲሁም የሶስቱ ደግሞ በቂ በሚባል ደረጃ ላይ እንደሚገኝ ስራ አስኪያጇ ጠቁመዋል። በሁሉም የኃይል ማመንጫ ጣቢያዎች የቅድመ መከላከል ጥገናዎችን ከግድብ ውሃ አጠቃቀም ጋር አቀናጅቶ በተያዘላቸው የጊዜ ሰሌዳ መሰረት በማከናወን የኃይል መቋረጥን ለመቀነስ እቅድ መያዙንም አመልክተዋል። በተያዘው ክረምት ከፍተኛ የውሃ መጠን ያከማቹ የማመንጫ ጣቢያዎች ከፍተኛ ኃይል እንዲያመነጩ በማድረግ አነስተኛ ውሃ የያዙ ግድቦች የሚኖራቸውን ጫና ቀንሶ ውሃ በተገቢው መጠን እንዲይዙ ለማድረግ መታቀዱን ስራ አስኪያጇ ተናግረዋል። በለስ፣ ፊንጫ፣ ገናሌ ዳዋ 3፣ ግልገል ግቤ 1 እና አመርቲ ነሼ የኃይል ማመንጫ ጣቢያዎች የውሃ እጥረት ስለማያጋጥማቸው በሙሉ አቅማቸው ያመነጫሉ ተብሎ የታሰበ ሲሆን በግቤ 3 የኃይል ማመንጫ ጣቢያ ግድብ ላይ በቂ ውሃ ለመያዝ ሲባል ጭነቱን በተወሰነ መልኩ ለመቀነስ መታሰቡንም ጠቁመዋል። በሰሜኑ ጦርነት ጉዳት ደርሶበት የነበረው የደሴ ሙዚየም ሊገነባ ነው። በሰሜኑ ጦርነት ጉዳት ደርሶበት የነበረው የደሴ ሙዚየም ሊገነባ መሆኑን የደሴ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ አስታወቀ። የደሴ ሙዚየም ልማት ኃላፊ መረስ ሳየነው እንደገለጹት በሙዚየም ውስጥ የዘመናት ታሪክ፣ የባህል፣ የሥነ ጥበብ ውጤቶችና ሌሎችም የፈጠራ ስራዎች፣ ተፈጥሯዊና ሰው ሰራሽ ቅርሶች እንዲሁም መረጃዎች ነበሩ። ነገር ግን እነዚህ ቅርሶች በሰሜኑ ጦርነት በህወሓት ቡድን ዝርፊያና ውድመት ደርሶባቸዋል። የደሴ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ከክልሉ መንግስት ጋር በመሆን 44 ሚሊዮን ብር በጀት በመያዝ በህወሓት ቡድን ጉዳት ከደረሰበት ከመርሆ ግቢ በተጨማሪ የደሴ ሙዚየም ግንባታን ለመጀመር እንደታቀደና ይህም በቀጣይ ነሐሴ ወር ስራው እንደሚጀመር ኃላፊው ጠቁመዋል። አሜሪካ የሚመጡትን ከባድ መዘዞች መቻል ይኖርባታል ስትል ቻይና ዛተች። የቻይና መከላከያ ሚኒስትር ቃል አቀባይ ውኪያን በኦንላይን ባሰፈሩ ጽሑፍ በታይዋን የባህር ወሽመጥ ላይ ያለውን ውጥረትና ትንኮሳ እንዲፈጠር ያደረገችው አሜሪካ ናት። ስለዚህም አሜሪካ ለድርጊቷ ኃላፊነት በመውሰድ የሚከተሉትን አስከፊ መዘዞች መሸከም ይኖርባታል ብለዋል። ይህ በእንዲህ እንዳለ የቻይና ወታደራዊ መርከቦች፣ አውሮፕላኖችና ድሮኖች በደሴቷና በባህር ኃይሏ ላይ ጥቃት መሰንዘራቸውን የታይዋን የመከላከያ ሚኒስትር አስታውቋል። ተገቢውን ምላሽ ለመስጠት አውሮፕላኖችንና መርከቦችን መላካቸውንም ጭምር አስታውቀዋል። የታይዋን መከላከያ ሚኒስትር በፔሎሲ የታይዋን ጉብኝት የተቆጣችው ቻይና ለአሜሪካ ምላሽ ነው በሚል እስካሁን በታይፔ ላይ የባላስቲክ ሚሳይሎችን የመተኮስ ሙከራዎችን ከማድረግ በተጨማሪ ከአሜሪካ ጋር የነበሯት የመከላከያ ፖሊሲ ማስተባበሪያንና የባህር ኃይል ወታደራዊ ምክክርን ያካተቱ መደበኛ ንግግሮችን መሰረዟን ባሳለፍነው አርብ ይፋ አድርጋለች። የፔንታጎን፣ የስቴት ዲፓርትመንትና የዋይት ሀውስ ባለስልጣናት የቻይና እርምጃ ኃላፊነት የጎደለው ነው ሲሉ አውግዘውታል።
የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና የሁለትዮሽ ግንኙነትን ለማቆም አደንዛዥ እጾች፣ ድንበር ተሻጋሪ ወንጀሎችና የአየር ንብረት ለውጥን ጨምሮ በ8 ቁልፍ ጉዳዮች ላይ የወሰደችው አጸፋዊ እርምጃ አሜሪካንን ብቻ ሳይሆን ዓለምን የሚቀጣ ነው ሲሉ ከቀናት በፊት መናገራቸው አይዘነጋም። ብሊንከን የአየር ንብረት ትብብርን ማገድ አሜሪካን ብቻ ሳይሆን ዓለምን በተለይም በማደግ ላይ ያሉትን ሀገራት የሚቀጣ ነው። በሁለቱ ሀገራት መካከል ባለው ልዩነት ምክንያት ዓለም አቀፍ ጉዳዮች ላይ የሚያተኩሩ ትብብሮችን እንደ መያዣ መጠቀም የለብንም ሲሉ መደመጣቸውንም ሮይተርስ ዘግቧል። ቻይና በታይዋን ዙሪያ እየፈጸመች ያለችውን አደገኛና በቀጠናው አለመረጋጋት ሊፈጥር የሚችል ድርጊትን በተመለከተ ዋሽንግተን ከአጋሮቿ እየሰማች ነው ያሉት ብሊንከን ዋሽንግተን ጉዳዩን በምታስተናግድበት መንገድ እያስተናገደች ጸንታ ትቀጥላለችም ብለዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።